ተመልካቾች፣ እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም የውጭ ሀገራት ገንዘብ ምንዛሬ ተመናቸውን እንዲሁም የዕለቱን የወርቅና የነዳጅ ዋጋ እንከታተል። ተመልሰናል። ክቡራን ተመልካቾች፣ ኢትዮ ቴሌኮም በ6 ወር 61.9 ቢሊዮን ብር አጠቃላይ ገቢ በመሰብሰብ የእቅዱን 90.7% ማሳካት መቻሉን ይፋ አደረገም። ተቋሙ በዛሬው ዕለት በሰጠው የ2017 በጀት ዓመት የመጀመሪያ መንፈቅ የስራ አፈጻጸም ሪፖርት አጠቃላይ ከ61.9 ቢሊዮን ብር ውስጥ ከ72 ሚሊዮን በላይ የሚሆነውን ብር ከውጭ ምንዛሬም የተገኘ መሆኑን አስታውቋል። ፍራውል ኃይሉ።
ኢትዮ ቴሌኮም የ2017 በጀት ዓመት የመጀመሪያ መንፈቅ ዓመት የስራ አፈጻጸም ሪፖርትን አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥቷል። ተቋሙ በመግለጫው ባለፉት 6 ወራት በዋነኝነት ትኩረት በማድረግ የደንበኞችን ሁለንተናዊ ተሞክሮ ማሻሻል፣ የአገልግሎት ተደራሽና ጥራትን ማሳደግ፣ የገቢ ምንጮችን ማስፋፋት፣ የኔትወርክ አቅምን ማሳደግ፣ የዲጂታል መሰረተ ልማቶችን አቅም ማሳደግና አገልግሎቶችን ማስፋፋት፣ ቴክኖሎጂው የደረሰበት አዳዲስ አገልግሎቶችን ማስፋት ላይ ትኩረት አድርጎ ሲሰራ እንደነበር ገልጿል። ተቋሙ በበጀት ዓመቱ አጋማሽ 3.24 ሚሊዮን አዳዲስ ደንበኞችን በማፍራት አጠቃላይ የቴሌኮም አገልግሎት ተጠቃሚ ደንበኞችን ብዛት 80.5 ሚሊዮን በማድረስ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በ5.9 ሚሊዮን እድገት ማሳየቱን የተቋሙ ዋና ስራ አስፈጻሚ ፍሬሕይወት ታምሩ ተናግረዋል። ተቋሙ በዚህ የ6 ወራት አፈጻጸም በመላው አገሪቱ 67 ከተሞች ላይ የአራተኛ ጄኔሬሽን ኔትወርክ አገልግሎት እንዲጀምሩ በማድረግ አሁን ላይ በአጠቃላይ የ 4G አገልግሎት የሚያገኙ ከተሞች ቁጥር 491 መድረስ መቻሉንም በመግለጫው ገልጸዋል።
በ 4G አገልግሎት ከሰጠናቸው ከተሞች በተጨማሪ 67 ከተሞች በ6 ወር ውስጥ የ 4G አገልግሎት እንዲያገኙ አስችለናል። በአጠቃላይ እስካሁን ድረስ የሰራናቸውን ጨምረን ማለት ነው 491 ከተሞች ዛሬ ላይ የ 4G አገልግሎት ተጠቃሚ ናቸው ማለት ነው። በ6 ወሩ እነዚህን እናገናኝ እንጂ 6 ወሩ ላይ በርካታ ከሰራናቸው ስራዎች መካከል በበጀት ዓመቱ የያዝነው እንግዲህ 500 ከተሞችን በ 4G እናገናኛለን ብለን ነው። በርካታ ዝግጅቶችን ስናደርግ ቆይተናል። በተለይም ደግሞ የፋይናንስ አቅርቦትን የማፈላለግ ይህንን ማስፋፊያ ለማድረግ ከፍተኛ ኢንቨስትመንት ስለሚጠይቀን ማለት ነው። በርካታ ቅድመ ዝግጅቶች በአንዳንዶች ዙሪያ ላይ እያጠናቀቅን ስለሆነ እንግዲህ በሁለተኛው ሴሚስተር ምዕራፍ ደግሞ በርከት ያሉ ከተሞች የ 4G አገልግሎት የሚያገኙ ይሆናል።
በተለያዩ የሀገሪቱ ክፍሎች ከጸጥታ ጋር በተገናኘ ተቋርጠው የነበሩ አካባቢዎች ላይ የአገልግሎት መልሶ ማስጀመር ስራ መሰራቱን ዋና ስራ አስፈጻሚዋ ገልጸው፣ በዚህም መጠነ ሰፊ የመልሶ ማስጀመር ስራዎች በኦሮሚያ፣ በአማራ፣ በትግራይ፣ ቤንሻንጉል ጉሙዝና በአፋር ብሔራዊ ክልሎች በሚገኙ 216 ከተሞችና ቀበሌዎች ውስጥ የሚገኙ 231 የሞባይል ጣቢያዎችን በመጠገንና መልሶ በማቋቋም አገልግሎት ማስጀመር መቻሉንም ተናግረዋል።
በሀገራችን በተለያየ ምክንያት በግጭትና በሌሎች ምክንያቶች ተጎድተው ተቋርጠው የነበሩ የሞባይል ጣቢያዎችን የ fixed broadband አገልግሎት እንደዚሁም ድምጽ አገልግሎት የሚሰጡትን እነዚህን ደግሞ የመጠገንና ዳግም ስራ እንዲሰሩ የማስቻል ስራዎችን ደግሞ እንደዚሁ አከናውነናል ማለት ነው። በ6 ወሩ ወደ 231 የሚሆኑ የሞባይል ጣቢያዎች እንደዚሁ restore ተደርገዋል። እነዚህ በመደረጋቸው ወደ 216 የሚሆኑ ከተሞችና ቀበሌዎች ዳግም የቴሌኮም አገልግሎት ማግኘት የሚችሉበት እድል ተፈጥሯል ማለት ነው። በአንዳንድ አካባቢዎች ላይ ለረጅም ጊዜ ተቋርጠውም ስለነበረ ከፍተኛ ደስታንም የፈጠረ impact ያመጣ ነው ማለት ነው። አንዳንድ ጊዜ የአገልግሎት መቋረጥ ስንል የጥራት መጓደል ሊሆን ይችላል። ይሄ ግን ሙሉ ለሙሉ በተለያየ ምክንያት ጉዳት የደረሰበት ነው። ስለዚህ ከጉዳቱ ጥገናውን አግኝቶ አገልግሎት መስጠት እንዲችል ኢትዮ ቴሌኮም invest አድርጎ እነዚህን አካባቢዎች በድጋሚ አገልግሎት እንዲያገኙ አስችሏል ማለት ነው። አሁንም ጥገናው ተጠናክሮ ቀጥሏል ማለት ነው።
ተቋሙ ባለፈው 6 ወር 6.9 ቢሊዮን ብር አጠቃላይ ገቢ በመሰብሰብ የእቅዱን 90.7% ማሳካት መቻሉን ገልጸው፣ ከዚህም አጠቃላይ ገቢ ከ72 ሚሊዮን በላይ የሚሆነው ብር ከውጭ ምንዛሬ የተገኘ መሆኑም ተገልጿል።
ላይ በ6 ወሩ 61.9 ቢሊዮን የኢትዮጵያ ብር generate በማድረግ 90.7% እቅዳችንን በማሳካት 6 ወሩን አጠናቀናል ማለት ነው። ይሄ ከባለፈው አመት አንጻር ስታዩት በ43.3% እድገት የሚያሳይ ነው ማለት ነው። ወይም ወደ 18.9፣ 19 ገደማ የሚጠጋ ቢሊየን የኢትዮጵያ ብር ጭማሪ ወይም እድገት ያለው ነው ማለት ነው። Generate ካደረግነው 61.9 ቢሊየን የኢትዮጵያ ብር ውስጥ ወደ 72.6 ሚሊዮን የሚሆነው በውጭ ምንዛሬ generate የምናደርገው ነው። ከ72.6ቱ ደግሞ 5 ሚሊዮን በ remittance በቴሌብር አማካኝነት ከውጭ ዜጎች ወይም ሌሎች አካላት በቴሌብር አማካኝነት የላኩትን የ mobile money ወይም ደግሞ remittance ንም አካተን ነው ማለት ነው። አጠቃላይ ይሄ በመሆኑ EBITDA rate ኣችን ምን ይመስላል የሚለውን ስናይ 55.5% ነው። ይሄ ማለት ገቢያችን ከ interest፣ ከ tax፣ ከ amortization፣ ከ depreciation በፊት 55.5% ወይም ወደ 34 ገቢያችን
በግማሽ ዓመቱ 5 ሚሊዮን የሚሆኑ ደንበኞችን በመመዝገብ አጠቃላይ የቴሌብር አገልግሎት ተጠቃሚዎችን ቁጥር 51.5 ቢሊዮን በላይ ማድረስ መቻሉ በመግለጫው ተጠቅሶ፣ በዚህም 1.03 ትሪሊዮን ብር የኤሌክትሮኒክስ ገንዘብ ዝውውር በቴሌብር የተከናወነ ሲሆን፣ አገልግሎቱ ከተጀመረ ጀምሮ አጠቃላይ በኢኮኖሚው ላይ 3.58 ትሪሊዮን የኤሌክትሮኒክስ ገንዘብ ማንቀሳቀስ መቻሉም በመግለጫው ተገልጿል።
ከውጭ ወደ ተገኙት የቢዝነስ መረጃዎች ስናመራ፣ አፍሪካ ግብርናን በተመለከተ የምታወጣቸው እቅዶች በአግባቡ አልተገበረችም ተባለም። የአፍሪካ ሕብረት አህጉሪቱ በስፋት ተጠቃሚ ልትሆንበት ትችላለች በተባለው ግብርና ላይ የሚወጡ እቅዶችና ስትራቴጂዎችን በአግባቡ እየተገበረች አለመሆኗ ተጎድቷል ተብሏል። ከሁሉም የአፍሪካ ሀገራት የተውጣጡ መሪዎች ባሳለፍነው ጥር ወር በኡጋንዳ ባደረጉት ስብሰባ ከግብርና ዘርፍ ዘላቂ ተጠቃሚ ለመሆን ያስችላል ያሉትን የካምፓላ ስምምነትን ይፋ አድርገዋል። በስምምነቱ መሰረትም ከ2026 እስከ 2036 ድረስ ለቀጣዮቹ 10 ዓመታት ይተገበራል ያሉትን የአፍሪካ ጥምር የግብርና ልማት ፕሮግራም እቅድን ይፋ ማድረጋቸውን አፍሪካ ኒውስ ዘግቧል። አፍሪካ ተግባራዊ በሚደረጉ ፖሊሲዎችን ይፋ አለማድረጓ በምግብ ራሷን መቻል ሲኖርባት ከውጭ በምታስገባቸው የግብርና ምርቶች ጥገኛ እንድትሆን አድርጓታልም ተብሏል። ከዚያም ባለፈ በተለያዩ የአፍሪካ ሀገራት የሚገኙ ዜጎች በምግብ እጥረት እንዲሰቃዩ ሆኗል ነው የተባለው። ናይጄሪያ ከአፍሪማክስ ባንክ የ52 ቢሊዮን ዶላር ተጠቃሚ መሆኗ ተገለጸ። የምዕራብ አፍሪካዊቱ ሀገር ናይጄሪያ ከአፍሪካ ኢምፖርት እና ኤክስፖርት ባንክ በ10 ዓመት ውስጥ የ52 ቢሊዮን ዶላር ትርፍ ማግኘቷ ተዘግቧል። ይህ የተገለጸው ባንኩ ዓመታዊ ጉባኤውን በዋና ከተማዋ አቡጃ ባካሄደበት ወቅት ነው። የባንኩ ፕሬዝዳንት እና ቦርድ ሊቀመንበር ፕሮፌሰር ቤንዲክት ኦራህማህ ናይጄሪያ ተጠቃሚ የሆነችው ባንኩ በንግድና የልማት ስራዎች ላይ ፈሰስ በማድረጉ ነው ብለዋል። ፕሬዝዳንቱ ባንኩ ስኬታማ እንዲሆን ከፍተኛ አስተዋጽኦ አድርጎልኛል ላለው የናይጄሪያ መንግስት ምስጋና ማቅረባቸውን ናሽናል በዘገባው ጠቅሷል። የዕለቱ የአሻም የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።